ሰላም ጤና ይስጥልኝ። የኔ የዩቲዩብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በጣም አመሰግናለሁ ስለ አዲስ subscribe ስላደረጋችሁልኝ፣ ስለምትሰጡኝ comment በጣም thank you። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ። እኔ እንጃ እኔ ምን እንደምል አላውቅም። በቃ እግዚአብሔር ይስጥልኝ። በጣም thank you። በቃ እኔ እንጃ ምን ልበል። አመሰግናለሁ በጣም። እኔ ለራሴ ደንግጫለሁ። ያን ሁሉ subscribe ባንዴ ሳይ፣ ያን ሁሉ ደስ ደስ የሚል comment፣ positive comment ሳይ፣ የሆነ እውነት የሆነ እንዴት ነው ቀጥተኛ የሆነ comment ሳይ በጣም ደስ አለኝ እና በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Subscribe ያደረጋችሁልኝ፣ comment የሰጣችሁኝ ሁላችሁንም እግዚአብሔር ያክብርልኝ። በያላችሁበት እግዚአብሔር አምላክ ሰላሙን ያብዛላችሁ፣ ያሰባችሁትን ያሳካላችሁ። ሌላ ምንም አልልም። አመሰግናለሁ በጣም thank you, thank you፣ በጣም thank you። እኔ እንጃ ምን እንደምል አላውቅም። ብቻ እግዚአብሔር ያክብርልኝ። ምስጋና ከቤት ይጀምራል። በጣም እዚህ ከተማ፣ እኔ የምኖርበት ከተማ እንግሊዝ ሀገር ኖቲንግሃም ላይ ያላችሁ የምታበረታቱኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ በጣም። በቃ much of love ነው ያገኘሁት። በጣም ከምጠብቀው በላይ ነው ያገኘሁት ፍቅርና ያገኘሁት አክብሮት ከምጠብቀው በላይ ነው። በጣም እንድሰራ ነው ያበረታታኝ ማለት ነው። አሁን ያገኘሁት ፍቅር፣ ያገኘሁት አክብሮት እንጃ በጣም እንድሰራ፣ በደንብ እንድማር፣ እንዳነብ፣ በደንብ መልካም ነገሮችን እንዳስገባ ስላደረጋችሁኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁም በመላው ዓለም ላይ የምትከታተሉኝ የኔን ቻናል መርጣችሁ እኔ እንጃ እግዚአብሔር እኔ ይሄ የሚያደርግልኝ እግዚአብሔር እንደሆነ አምናለሁ። በጣም አመሰግናለሁ። Positive የሆናችሁ መልካም comment የምትሰጡኝ፣ ደግሞ መልካም comment የማትሰጡኝ እግዚአብሔር አምላክ ያክብርልኝ። አመሰግናለሁ። በቃ ምንም አልልም፣ ምንም ማለት አልችልም ማለት ነው። Maybe ሳሳት ይሆናል ማስገባቸው ቪዲዮዎች ላይ እና ለምትሰጡኝ comment ኦች አመሰግናለሁ በጣም። አሁን በመቀጠል ዛሬ አንድ ነገር ይዤላችሁ መጥቻለሁኝ። ጥሩ ነገር ማለት ነው። ብዙ ጥያቄዎች እየጠየቃችሁኝ ነው። ዩቱብ ላይም ያው የፌስቡክ ገጼ ላይ ማለት ነው የሚጠይቁኝ ጥያቄዎች አሉ። ስለ ፀጉር ነው የሚጠይቁኝ በብዛት። ፀጉራችን ይነቃቀላል፣ ምን እናድርግ? ፀጉራችን ይበጣጠሳል፣ ፀጉራችን ይደርቃል። ብዙ ጥያቄ ነው ያቀረባችሁልኝ እና በቃ ዛሬ እስኪ ጥሩ መልስ ይዤላችሁ መጣሁኝ። ያው እቺ ቪዲዮ ትንሽዬ ቪዲዮ ናት። ሌላም ቀጣይ ቪዲዮዎች የሚሆኑት ነው ዛሬ የማስገባላችሁ የምናደርገው ነገር ማለት ነው። Sorry። እና አሁን ዛሬ ምን አሳያችኋለሁ መሰላችሁ? አሁን ብዙ ልጆች ትጠይቁኛላችሁ፣ ብዙ ሰዎች ትጠይቁኛላችሁ። አሁን ዩቱብ ላይ ራሱ በጣም ብዙ ጥያቄ ነው ይሄን የተጠየቁት ማለት ነው። እና ፀጉሬ ይነቃቀላል፣ ፀጉሬ ወዝ ያጣል፣ ፀጉሬ ብዙ አይነት ችግር አለበት የሚል ጥያቄዎች መጥተውልኛል ማለት ነው። እና ዛሬ እኔ ምን ማድረግ አሰብኩኝ? መጀመሪያ መናገር የምፈልገው መጀመሪያ የፀጉራችንን type ማወቅ አለብን። ፀጉራችን ምን አይነት ነው የሚለውን መጀመሪያ ማወቅ አለብን። አሁን በእንግሊዘኛው ስንሄድ low porosity የሚባል አለ፣ high porosity፣ low porosity እና normal porosity የሚባል አለ። እና አሁን low porosity የሆኑ ፀጉሮች፣ በአማርኛው ልሂድ፣ በአማርኛው ይቀለኛል። ያው ግን ትርጉሙ ብዙም እንትን ስላላለኝ ያው በእንግሊዘኛው እኔ ትምህርት የምማረው በእንግሊዘኛው ስለሆነ ያው በእንግሊዘኛው ብገልጸው ይቀለኛል። ግን ለእኛ ደግሞ የሚያግባባን ያው ቋንቋችን ነው፣ የሀገራችን ቋንቋ ስለሆነ በአማርኛው ልውሰደው ማለት ነው። እና እዚህ ጋር አሁን ልብ ብላችሁ ስሙኝ፣ አሁን ማብራራትን ነገር ማለት ነው። ደስ ይለኛል በደንብ ሰምታችሁኝ ደግሞ በጣም በቃ ስለ ፀጉራችሁ እድገት የምትፈልጉ ከሆነ በትክክል ፀጉራችን እንዴት ይደግ የሚለውን ነገር ማወቅ ስንጀምር ስለ ፀጉራችን የኔ ፀጉር ምን አይነት ነው የሚለውን ማየት መቻል አለብን ማለት ነው። አሁን ወደዛ ልምጣ። ፀጉራችንን ምን አይነት ነው ብለን ማየት አለብን። እንዳልኩት ቅድም የፀጉራችንን type ማወቅ አለብን። አሁን የፀጉራችንን ቀዳዳው ማለት ነው ከስር ይሄ መሰረቱ የለም፣ የፀጉራችን መሰረቱ ወንፊቱ በሚለው ብወስደው ይቀለኛል፣ በቋንቋ ማለት ነው። በቀጥተኛ ቋንቋ በአማርኛ ወንፊት የሚባለው ማለት የፀጉራችን የሚወጣበት ቀዳዳ ከስር ከስር ከሆርሞኑ ከምን አልፎ ፀጉራችን የሚወጣበት ቀዳዳ እሱ ይወስናል ለፀጉራችን እድገት ማለት ነው። በጣም ወሳኙ ነገር እሱ ነው። አሁን እሱን ማወቅ ነው ዋናው ለእኛ። አሁን ሻምፖም ስንጠቀም፣ conditioner ም ስንጠቀም፣ ቅባቶችም ስንጠቀም ምን አይነት የፀጉር type እንዳለን ካወቅን ቀላል ነው ለፀጉራችን የሚስማማንን ነገር ማግኘት easy ነው። በቃ በምንም በቃ እሱን ካወቅን ቀላል ነው፣ በቃ ለኛ አይከብደንም ማለት ነው። እና አሁን ምን ይባላል? ጠባብ ቀዳዳ ያላቸው አሉ፣ መካከለኛ ቀዳዳ ያላቸው አሉ፣ እና ደግሞ ሰፋፊ ቀዳዳ ያላቸው አሉ። አሁን ጠባብ ቀዳዳ የሚባሉት ፀጉሮች ማለት ነው። አሁን አንዳንድ ፀጉር እንዴት ነው? እስኪ በእኛው እንውሰደው እና አንዳንድ ሰው ምን ይላል? የኔ ፀጉር ቅባት ስቀባ ወዲያውኑ ጥጥት ያደርጋል ይላል አይደለ? ጥጥት ያደርገዋል ፀጉሬ። ግን ፀጉራችን ጠጥቶት ማለት ነው። ቅባቱን የምንቀባውን ቅባት ይጠጣውና ከዛ በኋላ ወዝ የለውም። ይጠጣዋል፣ ይተፋዋል፣ ይጠጣዋል፣ ይተፋዋል። እሱ ምን ይባላል? High porosity ይባላል። ሰፋፊ የፀጉር ቀዳዳ ያለው፣ ወንፊት ያለው ማለት ነው የሚባለው። እና እንደሱ አይነት ፀጉር ያለን ሰዎች አለን። ደግሞ medium ማለት normal ነው። በቃ ሁል ጊዜ ፀጉራችንን moisturize ስናደርገው moisturize እንደያዘ ይቆያል። እርጥበታማ ስናደርገው ማለት ነው። በቃ ምንም ነገር ይቀበላል ፀጉራችን። ደግሞ low porosity የሚባለው ደግሞ ይሄ ጠባብ ጠባብ በጣም ጠባብ ቀዳዳ ያላቸው ማለት ነው ፀጉሮች ማለት ነው። እነሱ እንዴት ነው? አንዳንድ ሰው እንዴት ነው ፀጉሬ ቅባት ስቀባው በቃ ቅባት እንዴት ነው ስንቀባው ቆዳችን ላይ እዛው ይቀራል ቆዳችን ላይ እና ቆዳችን ላይ ጭፍልቅ ብሎ እዛው ወይ እንደ ፎሮፎር ነው ፈንገስ ይሆናል። አንዳንዴ ደግሞ በቃ ምንም ነገር ምንም የማይንቀሳቀስ፣ አንዳንድ ሰው ምን ይላል? እኔ ቅቤ ስቀባ እኮ ጭንቅላት አይጠጣውም ወደዚህ ይወጣል ይላል አይደለም? አንዳንድ ሰው ደግሞ እስኪ በቅቤ ልውሰደው ማለት ነው በአጭር እንዲገባ ማለት ነው። አንዳንድ ሰው ምን ይላል? ውይ የኔ ፀጉር እኮ ቅቤ ጥጥት ነው የሚያደርገው ይላል። አንዳንድ ሰው ደግሞ ምን ይላል? አይ እኔ ቅቤ ይስማማኛል ይላል። ቅቤ ይስማማኛል የሚሉት ፀጉሮች መካከለኛ መካከለኛ ቀዳዳ ያላቸው ፀጉሮች ማለት ነው። እነሱ ፀጉሮች ምን ይላሉ? ቅቤ ይስማማኛል ይላሉ ቅቤ ስንቀባ። አንዳንዶች ደግሞ ምን ይላሉ? እንደዛ ሰፋፊ ያላቸው ኦ ዛሬ ተቀብቼ ነበር ቅቤ ግን ጭንቅላቴ ጠጥቶታል፣ በቃ ግን የት እንደሚገባ አላውቅም ይላል። እና ወይ ቅባት እንቀባልና ቅባቱ የት እንደሚገባ እንዴት ነው ስፖንጅ እንዴት ነው ሁል ቀን ይሁን አሁን ይሄ high porosity የሚባሉት ፀጉሮች፣ ይሄ እነዚህ ሰፋፊ ቀዳዳ ያላቸው ፀጉሮች ማለት ነው። እንዴት ነው የሚባሉት? ፀጉራቸውን ሁል ጊዜም ቅባት ሲጠጡ ምንም ሲቀቡ በቃ ምንም ነገር የላቸውም። በቃ ወዲያውኑ ይጠጣሉ፣ ወዲያውኑ ይጠፋል። ይተፉታልም ሲታጠቡ ምን ስንልም ይወጣል። እና ምን አይነት ናቸው እነሱ? High porosity hair ኦች ናቸው። እነሱ ለምን ለጉዳት የተጋለጡ ናቸው። እና ወዲያውኑ ፀጉሩ ይነቃቀላል። ለምንድን? ምንም moisturize አይዝማ። ምንም አይነት ቅባትም ምንም አይነት ነገር ቢቀባም ጠጥቶት ዝም ነው የሚለው። ጥጥት ዝም ጥጥት ዝም ነው የሚለው። ይሄኛው ደግሞ low porosity hair ኦች ደግሞ በብዛት ግን አሁን low porosity hair ነው። Low porosity hair ኦች ማለት ደግሞ እነዚህ ቀዳዳቸው ጠባብ የሆኑ ፀጉሮች ደግሞ ምንም ነገር አይቀበሉም። በቃ ቅባትም ስንቀባው ፀጉር ላይ ጭፍልቅ ብሎ ነው የምናገኘው፣ ወይም የሆነ ነገር ስናደርግ እዛው ጭፍልቅ ብሎ ነው የምናገኘው ማለት ነው። እና አሁን እነዚህ እንደዚህ በእንደዚህ ይከፋፈላሉ ማለት ነው። እና ደግሞ medium porosity የሚባሉት ደግሞ እነዚህ ጥሩ ጥሩ ናቸው የሚባሉት ማለት ነው። መካከለኛ መካከለኛ ቀዳዳ ያላቸው ይቀበላሉ፣ የበቃቸውን ይተፋሉ፣ አይፈልጉትም ማለት ነው። የሚወስዱትን ይወስዳሉ፣ የማይፈልጉትን ይተዋሉ ማለት ነው። አሁን እንዴት አድርገን ያንን ነገር ማወቅ እንችላለን? አሁን እንግዲህ በዚህ መሰረት በበቂ አብራርቼዋለሁ ብዬ ገምታለሁ። የኔ የፀጉሬን type እንዴት አውቃለሁ ማለት ነው። እኔ አሁን የኔ ፀጉሬ በ low porosity እና በ medium porosity መካከል ነው ያለው። የኔ ፀጉሬ አንዳንዴ ምን ያደርጋል? አንዳንዴ ስቀባው ቅባት ምንም ስቀባው ይቀበላልም፣ አንዳንዴ ደግሞ ከስር ደግሞ አገኘዋለሁ እና እንደዛ አይነት ነው። እና መፍትሄም አለው። እኔ አሁን ስላወቅኩት መፍትሄ አሁን በሚቀጥለው ቪዲዮ ላይ ስለ መፍትሄው ነው የምነግራችሁ ማለት ነው። አሁን ለእንደዚህ አይነት ፀጉሮች የምናስተካክልባቸው ዘዴዎች አሉት። የራሱ ዘዴ ያለው እንዴት አድርገን ፀጉራችንን ማስተካከል እንደምንችል ማለት ነው። ደረቅ ፀጉር፣ ለስላሳ ፀጉር ለሚባለው ማለት ነው። አሁን የሚሆኑ ሻምፖዎች አሉ ማለት ነው። አሁን ፀጉራችን ደረቅ ሆኖ ቁርጥርጥ ለሚልብን ሰዎች አለ የራሱ ሻምፖ አለው። ፀጉራችን ደግሞ አንዳንዴ ደግሞ እዛው ላይ ቅባት ይዞ ደግሞ እዛው ሽታ ራሱ ያመጣል እኮ እሱ። ይሄ እነዚህ ጠባቦቹ ሽታ ራሱ ያመጣሉ ማለት ነው። እንደነሱ አይነት ፀጉሮች ሻምፖ አለው። ለ medium porosity ደግሞ ሻምፖ አለው ማለት ነው። እኔ አሁን እንዴት ነው የራሴን ፀጉር type ያወቅኩት የሚለውን ልንገራችሁ ማለት ነው። ምን አረኩኝ? ፀጉራችን አንዳንዴ አሁን ስናበጥረው ይቆራረጣል አለ ጫፍ ጫፉ ላይ ሲቆራረጥ ምን አደርጋለሁ? እኔ በራሴ ፀጉር ላሳያችሁ። ያው ይሄ የኔ ፀጉር ነው እንደምታዩት ማለት ነው። ያው እዩት። አሁን ይሄንን ምን አደርጋለሁ? ውሃ አመጣለሁ። ውሃ እናመጣና ሙሉ ውሃ ማለት ነው፣ ንጹህ ውሃ እናመጣና ፀጉራችንን ወስደን እንዴት እንደምናውቅ ማለት ነው። ፀጉራችን ምን አይነት porosity እንዳለው እንደምናውቅ፣ ምን አይነት medium ጠባብ ነው ወይ ስሩ መካከለኛ ነው ወይ ወይስ ሰፋፊ ነው የሚለውን ለማወቅ ማለት ነው። ይሄንን ውሃ ውስጥ እንጨምረዋለን። ፀጉሬን ያው እንደምታዩት ዝም ብለን ጣል እናደርገዋለን ማለት ነው። ጣል ነው ማድረገው ዝም ብዬ ማለት ነው። አሁን እንደዚህ ጣል በምናደርግበት ሰዓት ምን ይሆናል? ፀጉራችን ጫፍ ላይ ከቀረ አሁን የኔ ፀጉር እንደሆነ ማለት ነው ለ5 ደቂቃ ነው የምንጠብቀው። እኔ already ስለማውቅ ነው የራሴን ፀጉር type ማለት ነው። ለ5 ደቂቃ እናቆየዋለን ጣል አድርገን ነው ማለት ነው። ከዛ ፀጉራችን low porosity ከሆነ፣ ጠባብ ከሆነ፣ የማይቀበል ቅባቶች የሚመርጥ ከሆነ ማለት ነው ጫፍ ላይ ላይ ይቀራል፣ ይንሳፈፋል ማለት ነው። ከዛ Medium ከሆነ ደግሞ፣ ጥሩ ከሆነ ደግሞ መካከል ላይ ይቀራል፣ መካከል ላይ ይቀራል። ደግሞ ይሄ ደግሞ ቅባት የሚጠጣው ፀጉር የለም፣ እንደ ስፖንጅ ምጥጥ የሚያደርገው፣ እንደሱ አይነት ከሆነ ደግሞ ታች ወርዶ ታች ይቀራል ፀጉራችን እንደዚህ ጣል በምናደርግበት ሰዓት ማለት ነው። እና እንደዚህ አድርገን የፀጉራችንን type ማወቅ እንችላለን። አሁን እንደዚህ አድርጋችሁ እኔ እንዳረኩት አድርጉና ፀጉራችሁን እዩት ምን አይነት እንደሆነ። ከዛ እዚህ አሁን ማስገባ ቪዲዮ፣ ይሄ ቪዲዮ ላይ ከታች comment ጻፉልኝ የራሳችሁን ፀጉር። አሁን የኔ ፀጉር እዩት፣ ከላይ አልተንሳፈፈምም፣ ወደ መካከልም መግባት ፈልጓልም። ቅድም እንዳልኳችሁ ማለት ነው። በ medium እና በ low porosity መካከል ነው ያለው ማለት ነው ፀጉሬ። እዩት፣ እዚህ ጋር አይታችሁታል። በቃ ቁጭ ነው ያለው። አሁን በጣም low porosity የሆኑ ፀጉሮች፣ በጣም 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 ቀጫጭን ቀዳዳ ያላቸው ፀጉሮች ማለት ነው። የማይቀበሉ ፀጉሮች እነሱ አሁን ከላይ ስናስቀምጠው ስፍፍ ነው የሚለው። መካከለኛ የሆኑ ደግሞ ጥሩ የሚባለው ደግሞ መካከል ላይ ነው። እሱ አሁን ቅባት ብንቀባውም moisturize ብናደርግበትም ውሃ ብናደርግበትም የሚቀበል ማለት ነው። ያ ደግሞ ከታች ወደ ታች የሚዘቅደው ሶስተኛ ሆኖ የሚቀረው ደግሞ እሱ ደግሞ ምንድን ነው? እሱ አንዴ ተቀብሎ ምጥጥ አድርጎ ወዝ የሌለው ቁርጥርጥ እያለ እሱ ፀጉር ምን ይባላል? አሁን በእንግሊዘኛ በቃ chemical damage የሚያደርገው፣ ወዲያውኑ ምን ነገር damage የሚያደርገው ፀጉር ነው የሚባለው። እና ግን ማስተካከልም እንደዚህ አይነት ፀጉር ካለን ማስተካከል እንችላለን፣ መመለስ እንችላለን ፀጉራችንን ማለት ነው። እና እሱን ስናቅ የፀጉራችንን የአያያዝ ስነ ስርዓቱን በደንብ ማወቅ እንችላለን። ፀጉራችንን type ኡን ካወቅነው ማለት ነው። መጀመሪያ የፀጉራችንን type እንወቅ። ከዛ በ type ኡ ሂደን ራሱ ሱፐር ማርኬት ሻምፖ ምናምን ለመግዛት ይቀለናል ማለት ነው። በሚቀጥለው ቪዲዮ እመጣለሁ። እርግጠኛ ነኝ እቺ ቪዲዮ በጣም helpful ናት። እና ደግሞ ከዚህም የተለየ ደግሞ ሌላ እንትን አለው፣ ሌላ ማወቂያ ዘዴ አለው ማለት ነው። አሁን low porosity hair ኦች ገላችንን እንታጠባለን ከፀጉራችን ጋር ማለት ነው። ስንታጠብ አንዳንዴ እንዴት ነው፣ ፀጉራችንን ስንታጠበው ከሻወር ቤት ስንወጣ ቀድሞ ገላችን ይደርቃል፣ ፀጉራችን አይደርቅም። እሱ ምንድነው? Low porosity hair። ለምንድን አይደርቅም? ይዞት ነው የሚቆረው ማለት ነው። ምንም በቃ ምን ነገር እንትን አይልም። ከላዩ ላይ ሆኖ ጠብ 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 ይላል ውሃ ማለት ነው። እሱ low porosity hair ይባላል። High porosity hair ደግሞ ምንም ወዝ የለውም። ስንወጣ ራሱ በቃ መታጠባችንን አናውቀውም ማለት ነው። ያኛው ደግሞ ያ medium ላይ ያለው ደግሞ ይዞት ይቆያል። እንትኑ moisturize የታጠብንበትን ውሃውንም ምኑ ምኑ ይዞት ራሱ moisturize አድርጎ ይቆያል ማለት ነው። እንደሱ አይነት ፀጉር ማለት ነው። አመሰግናለሁ። አሁን ይህችኛዋን check አድርጓት። ይኸው የኔ ፀጉር ላዩ ላይ እንደቀረ ነው። እዩት፣ ተንሳፎ ቀርቷል። ይታያችኋል ብዬ ገምታለሁ። በጣም ያ ተንሳፎ ቀርቷል ማለት ነው። የኔ ፀጉር check የኔን የፀጉሬን type porosity ዛሬ ከእናንተ ጋር ማድረግ ያለው ማለት ነው። ተንሳፎ ቀርቷል ማለት ነው። የኔ low porosity ነው። አሁን ምን ምን እንደሚያስፈልግ ደግሞ በሚቀጥለው ቪዲዮ ይዤ እመጣለሁ። በጣም እርግጠኛ ነኝ እቺ ቪዲዮ እንደምትረዳችሁ ማለት ነው። የምትጠይቁኝ ጥያቄ ደግሞ ካለ ደግሞ ጠይቁኝ። በጣም አመሰግናለሁ ስለሰጣችሁ ሁሉ comment። በጣም comment በዛብኝና ለመመለስ ትንሽ ከበደኝ ማለት ነው። ምንም እንትን ብዬ አይደለም፣ ስለከበደኝ ነው። Comment ኡ በጣም በዛብኝና በቃ ምን ልበል፣ እግዚአብሔር ይስጥልኝ ብቻ። ለማንኛውም በጣም አመሰግናለሁ። እወዳችኋለሁ። እግዚአብሔር አምላክ እሱ ያክብርልኝ፣ እኔን እንዳከበራችሁኝ ማለት ነው። እግዚአብሔር ያክብርልኝ። Thank you። ሰላም ሁኑልኝ። Bye።